ይህንን ህፃን ልጅ አያችሁት? እንዲሁ አያሳዝንም? በጣም ምስኪን ህፃን ልጅ። ይሄ ህፃን ልጅ ማን እንደሆነ ብነግራችሁ ምንም ነው የማታዝኑት። ይሄ ህፃን ልጅ አዶልፍ ሂትለር ይባላል። የመጨረሻ የጭካኔ ጥግን በምድር ታሪክ ላይ ያሳየ አስገራሚ ሰው ነው። እንደ አዶልፍ ሂትለር ጨካኝ ሰው ተነስቶ አያውቅም፣ አይነሳምም ተብሎ ነው የሚታሰበው። በትንሹ ከ50 ሚሊዮን እስከ 70 ሚሊዮን ሰዎች የሞቱበት ዋና ምክንያት ሂትለር ነው። ምን ማለት ነው? ይሄ ምናልባትም የኬንያን ሙሉ ህዝብ ከሚያክሉ ሰዎች በላይ ሰዎች በአዶልፍ ሂትለር መነሻ ምክንያት ሞተዋል። ሁለተኛውን የዓለም ጦርነት ሲጀምር ማለት ነው። እሱ ብቻ አይደለም። ከጭካኔው ብዛት የተነሳ የአይሁድን ህዝብ 6 ሚሊዮን የሚሆኑትን ሆሎካስት በሚል ፕሮግራም አጀንዳ ተነስቶ ጨርሷቸዋል። ሆሎካስት ማለት ሁሉንም ማቃጠል፣ እንደ በአንድ ቆሻሻ garbage ውስጥ ማቃጠል እንደማለት ነው። ከጭካኔው ውስጥ አንዱ ምንድን ነው? እነዚህ አይሁዶችን ይሰበስብና እና አንዳንድ የሮማ ሰዎችን ይሰበስብና አንድ ትልቅ አዳራሽ ውስጥ ሻወር ውሰዱ ተብለው አወላልቀው ይገባሉ። በጣም ብዙ ሺህ የሚቆጠሩ ሰዎች ማለት ነው። በአንድ ክፍል ውስጥ ትልቅ ለዚህ የተዘጋጀ፣ ሆሎካስት ብላችሁ search አድርጉ ምን እንደሚያደርግ እንደነበር። ከዛ እዛ ውስጥ ያስገባቸውና ሻወር ተብሎ ጋዝ ይለቀቃል። ያ ጋዝ ማለት እጅግ በጣም አደገኛ፣ ቀጥታ ሄዶ ሳምባን የሚዘጋ፣ እንዳይተነፍሱ የሚያደርግ፣ በፍጥነት የሚገድል በጣም አደገኛ ጋዝ ነው። Immediately ይህንን ጋዝ በሚተነፍሱበት ጊዜ ያ ሁሉ ሰው በአንድ ጊዜ ያልቃል። ይሄ ብቻ አይደለም፣ በጣም ብዙ አረመኔነት፣ ጭካኔ፣ ክፋትን ያደረገ ሰው ነው። ለማንም የማይራራ ሰው። የሚገርመው ግን ልነግራችሁ የምፈልገው ነገር ይሄ ነው። ይሄ ሰውዬ አዶልፍ ሂትለር በህይወቱ የሆነ ጊዜ ልጅ ነበረ፣ ህፃን ልጅ ነበረ። ልክ እንደዚህ እንደምታዩት ትንሽዬ ልጅ ሆኖ ነው ያሳለፈው ህይወቱ። እሱ ብቻ አይደለም፣ እያንዳንዱ በዚህ ምድር ላይ አረመኔ፣ ጨካኝ፣ ክፋትን የተሞሉ፣ በጎ ነገር የማያውቃቸው ሰዎች በሙሉ ህፃን ልጅ ሆኖ ነው ያደጉት። ህፃን ልጅ ሆኖ ያላደገ ሰው የለም። ምን ማለቴ ነው? እያንዳንዱ ሰው ውስጥ አንድ ህፃን ልጅ አለ። አንድ ትንሽዬ የነበረ ልጅ አለ። አንድ innocent የነበረ ልጅ አለ። ምንም ነገር አንድ ሰው ትልቅ ሆኖ የሚሰራውን ነገር ሁሉ የሚገነባው ከልጅነት ጀምሮ ባለው አስተዳደግ ነው። እና አዶልፍ ሂትለር ገና ከልጅነት ጀምሮ አባቱ በጣም በክፉ abuse እያደረገው፣ እየደበደበው፣ እየቀጠቀጠው በጣም በከባድ control ነው ያሳደገው። ማለትም አንዱ ከሚያስገድደው ነገር ለምሳሌ የ government ስራ ውስጥ፣ የመንግስት ስራ ውስጥ፣ ፖለቲካ ውስጥ ገብቶ እንደሱ ታዋቂ ሰው፣ ዝነኛ ሰው፣ ይሄ የ military ሰው እንዲሆን ነው የሚፈልገው። ከዛ ውጪ ግን even እሱን ሲወልድ ራሱ ከ cousin ኑ ነው የወለዳት። ማለትም ሁለተኛ ሚስቱን እንድትጠብቅ ያመጣትን cousin ኑን ማለት relative፣ cousin ማለት የአጎት ልጅ የአክስት ልጅ፣ የአክስት ልጅ የአጎት ልጁን ነው ከእሷ ጋር ተኝቶ ነው አባትየው ሂትለር የተወለደው። ሂትለር ከመወለዱ በፊት ሶስት ሌሎች ልጆች ተወልደው በአንድ ጊዜ ሞተውባቸዋል። ስለዚህ ይሄ ልጅ ገና ከልጅነቱ ጀምሮ ብዙ abuse ን፣ ብዙ ክፉ ነገርን እያየ ነው ያደገው። ለእንደዚህ አይነት ጭካኔ፣ ለእንደዚህ አይነት አረመኔነት ነገር ተመቻችቶ ነው የመጣው። ምን ልላችሁ ነው? ሰይጣን አሁን የእናንተ ልጆች ላይ በየቀኑ ሊሰራ የሚፈልገው ፕሮግራም አለ፣ በስትራቴጂ ማለት ነው። በአንድ ጊዜ ሀሳባቸውን ወይም ህይወታቸውን ላይቀይር ይችላል። ነገር ግን ቀስ በቀስ በትምህርት ቤት በሚውሉበት፣ በጓደኞቻቸው፣ በእናንተ ዙሪያ፣ በቤተሰብ፣ በጎረቤት፣ በአካባቢ እነሱ ላይ እየጫነ እያስቀመጠ ያለው programming አለ። ለዛ ነው እንደ አንድ ቤተሰብ በእግዚአብሔር አጀንዳ እነዚህ ልጆች በመንፈሳዊ ቅጥር በማይፈርስ፣ በጠነከረ፣ በማይላላ ቅጥር ልትቀጥሯቸው የሚገባው። እንዲሁም ጥሩ ጊዜ ላይ ይሄንን በአመቱ መጀመሪያ ላይ ያያችሁት ከሆነ ልጆቻችሁ አሁን ወደ ትምህርት ቤት ከመሄዳችሁ በፊት፣ ይሄን ዓመት ከመጀመራችሁ ከመግፋታችሁ በፊት በልጆቻችሁ ላይ ልትሰሩ የሚገባውን ነገር ልነግራችሁ እፈልጋለሁ። ከሱ ሁሉ በፊት ግን ሰይጣን እንዴት በልጆቻችን ላይ እቅድ አውጥቶ ሊሰራባቸው እንደሚችል በደንብ እንመልከት። አስተውሉ። ልጆች የእግዚአብሔር ስጦታ ናቸው። የሆድን ፍሬ ከእግዚአብሔር ዘንድ ነው ይላል መጽሐፍ ቅዱስ። ስለዚህ የእግዚአብሔር ስጦታ ስለሆኑ ሰይጣን እግዚአብሔር በሰጣችሁ ስጦታ ላይ ያተኩራል። ስጦታችሁንም ደግሞ የመንከባከብ የመጠበቅ የመጀመሪያው ኃላፊነት የአሳዳጊዎች የኔና የእናንተ ነው። አስተማሪዎች ልትሆኑ ትችላላችሁ፣ ወላጆች ልትሆኑ ትችላላችሁ፣ የሰፈር እህትና ወንድም ልትሆኑ ትችላላችሁ። የማሳደግ ኃላፊነት ያለባችሁ ያንን ሰው በአንድም ቀን በሁለትም ቀን የምታገኙት ከሆነ ያ ልጅ በእናንተ ተጽዕኖ ውስጥ ያድጋል። ስለዚህ ቀጥሎ የምነግራችሁ አምስቱ ሰይጣን በልጆቻችሁ ላይ አተኩሮ የልጆቻችሁን ሕይወት ለማበላሸት የሚሰራባቸውን መንገዶች ነው። እነዚህም መንገዶች strategically አውቃችሁ ቀድማችሁ ከልጆቻችሁ ሕይወት ላይ ማንሳት ትችላላችሁ። የመጀመሪያው በማንነት ግራ መጋባት ነው የሚከታቸው ወይም identity crisis ላይ።
በልጆቻችሁ ላይ ሆን ብላችሁ ማን እንደሆኑ እየነገራችኋቸው ካልሰራችሁባቸው እመኑኝ ሰይጣን በጓደኞቻቸው በሁኔታ ሳታስቡት በምትናገሯቸው እንኳን ንግግር፣ ማለትም አንቺ ሁል ጊዜ የማትረቢ ነሽ፣ አንቺ ሁል ጊዜ ይሄን ነገር አታደርጊም በምትሏቸው ንግግር ውስጥ ይሰራባቸዋል። ለምሳሌ ልጠይቃችሁ፣ ልጆቻችሁን ሕፃናት እያሉ ዛሬ አይሮፕላን ገዝቼልህ እመጣለሁ ካላችኋቸው ያምኗቸዋል? አያምኗችሁም? በእርግጠኝነት ያምኗቸዋል። ወይም ደግሞ እቺ ጨረቃ እኮ እንዲህ ናት ብላችሁ የውሸት ታሪክ እንኳን ብትነግሩት ልጇችሁ ምን ይላል? ያምናቸዋል። ልክ እንደዛው እነዚህን ሕፃናት ልጆች አንተ እኮ ሁል ጊዜ የማትሰማ ነህ ስትሏቸው ምን ይሏቸዋል? ያምኗቸዋል። እናንተ ሳታውቁት በልጁ ላይ identity እያስቀመጣችሁ ነው። ማንነት እየገነባችሁበት ነው። ምን አይነት ማንነት? የማይሰማ ልጅ። ሁል ጊዜ አንተ የማትረባ ነህ የሚባሉ ልጆች ሁል ጊዜ ምንም አይሉ ናቸው፣ የማይረቡ። ለምን? የምትናገሩባቸው ንግግሮች ያምናሉ። እናንተ ግን ብቻ አይደላችሁም። ጓደኞቻቸው ትምህርት ቤት የማይሆን identity ይሰሩባቸዋል። አንቺ እንዲህ ነሽ፣ አንተ እንዲህ ነህ እያሏቸው በየቀኑ ያንን ማንነት እንዲቀበሉ ያደርጓቸዋል። ሆን ብሎ ያንን የሚሰሙትን ነገር የሚያፈርስ፣ በመልካም ነገር የሚገነባ ሰራተኛ የሆነ ቤተሰብ ከሌላቸው ማለት ነው። ባጭሩ ልንገራችሁ፣ መጽሐፍ ቅዱስ እነ ዳንኤልን ወደ ምርኮ ወደ ባቢሎን ከወሰዷቸው በኋላ ከእስራኤል መጀመሪያ ያደረገው ባቢሎን የስም ለውጥ ነው ያደረገባቸው። ዳንኤል ማለት እግዚአብሔር ዳኛ የሚል ትርጓሜ ነው ያለው። ወዲያው ወሰደውና የባቢሎን ንጉሥ ምን ብሎ ስም አወጣለት? ብልጣሶር አለው። ቤልሻዛር ምን ማለት ነው? የበዓል አገልጋይ እንደማለት ነው። ተመልከቱ፣ የመጀመሪያ በስም ለውጥ ማንነት እየሰራባቸው ነበር። ሰይጣን በልጆቻችሁ ማንነት እየሰራ ነው። ስለዚህ በየቀኑ ልጆቻችሁን ቁጭ አድርጋችሁ 1 ደቂቃ 2 ደቂቃ የዘላለም አጀንዳ ትልቅ ጉዳይ እየሰራችሁ ስለሆነ ልጆቻችሁ ማን እንደሆኑ ንገሯቸው። የተወደዱ፣ በእግዚአብሔር የተመረጡ፣ የእግዚአብሔር ልጆች የሆኑ፣ በቤተሰቦቻቸው በእናንተ የሚወደዱ፣ ትልቅ ቦታ ያላቸው፣ አስፈላጊ የሆኑ፣ ወደፊት ትልቅ ስራ ሊሰሩ የተዘጋጁ እንደሆኑ አስተምሯቸው፣ ንገሯቸው። እግዚአብሔር እንደዛ ነው ያደረገው። ጌዲዮን በጣም ፈሪ ደካማ ነበር። ምን ብሎ ጠራው? አንተ ብርቱ ኃያል ብሎ ጠራው። እኔን ያለኝ ነው የሚመስለው፣ ግን ያንን ብላቴና ያንን ወጣት ሰው እግዚአብሔር በዛ መንገድ ነው ያስታጠቀው። እነ ዳዊትንም ሲጠራቸው እግዚአብሔር እንደ ልቤ የሆነ እያለ ነው የሚጠራቸው። ገና እረኛ ሳለ ንጉሥ ስለሆነ አይደለም። ስለዚህ በልጆቻችሁ ላይ መሆን ያለባቸውን ተናገሩባቸው። ማንነታቸው ላይ በደንብ build አድርጓቸው። በደንብ ደግሞ ይሄን መስራት የምትችሉበት መንገድ እንደ እግዚአብሔር ቃል ገንቧቸው። ሁለተኛው ደግሞ የዚህ ዓለም ገዢ የዚህ ዓለም አምላክ ልጆቻችሁ ሊያጠፋ ይፈልጋል። በምን ካላችሁኝ በተለያየ addiction ሊሆን ይችላል። በክፉ ጓደኞች፣ በአስተሳሰብ መመረዝ ወይም false teaching፣ ልክ ባልሆነ አስተምሮ። ለምሳሌ ለእግዚአብሔር ያላቸውን አመለካከት፣ ለሰዎች ያላቸውን አመለካከት፣ ለህይወት ያላቸውን አመለካከት በመበረዝ፣ cult በማድረግ፣ twist በማድረግ destroy ማድረግ ይፈልጋል። ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል ይላል ዮሐንስ ምዕራፍ 10 ቁጥር 10 ላይ። የዚህ ዓለም ገዢ ልክ በመጽሐፍ ቅዱስ ላይ ትዝ ይላችኋል። በሙሴ ጊዜ ላይ ወዲያውኑ በሙሴ ላይ ያለውን ትልቅ አጀንዳ ሲያቅ የዛ ዓለም ገዢ የሚወክለው ፈርዖን ሙሴን ለማስገደል ነው የመጣው። የ2 ዓመት ሕፃናቶች በሙሉ ተገደሉ ይላል በዕብራውያን ሰፈር። በተመሳሳይ መልኩ በኢየሱስ ክርስቶስም ዘመን ላይ እንደዛው ነው። በሄሮዶስ አማካኝነት ተጠቅሞ መላው ቤተልሔም አካባቢ የተወለዱ ከ2 ዓመት በታች የሆኑ ሕፃናት ተገደሉ ይላል። አሁንም በዚህ ዘመን የእናንተ ልጅ አጀንዳ ያለበት የእግዚአብሔር ስጦታ ነው። ስለዚህ እናንተ ልጆቻችሁን protect ካላረጋችሁ የዚህ ዓለም ገዢ የሆነው ሰይጣን destroy ማድረግ ይፈልጋል። አንዱ destroy የሚያደርገው በክፉ ጓደኞች ነው። አያችሁ፣ ልክ ያልሆኑ ጥማዶችን ወደ ልጆቻችሁ በመላክ መልካሙን አመላቸውን ሊያበላሽ ይፈልጋል። አስተሳሰባቸውን፣ አመለካከታቸውን destroy ማድረግ ነው የሚፈልገው። መጽሐፍ ቅዱስ ላይ አንድ ደስ የሚለኝ ክፍል አለ። የሙሴ እናት ያደረገችው በዛው ልጆቹ በሚጣሉበት ወንዝ በአባይ ወንዝ ላይ ቅጥራን ቀባችና ለቅልቃ በቅርጫት አድርጋ አስቀመጠችው ይላል። ስለዚህ እናንተ ምናልባት መቆጣጠር አትችሉም። ከማን ጋር ነው የሚውለው? የት ነው የሚሄደው? ማን ምን ይለዋል? አትችሉም። ግን ምን ማድረግ ትችላላችሁ? በዛው በሚያጠፋው በሚመስለው በዓለም ላይ ወደ ትምህርት ቤት ወደ ሆነ ስፍራ ስትልኳቸው በቅጥራን ቀብታችሁ በቅርጫት ውስጥ አድርጓቸው፣ protect የሚያደርጋቸውን ያ ቅጥራን ውሃ እንዳያስገባ አባይ ውስጥ የጠበቀው ነገር ነው ሙሴን። ስለዚህ እነዚህን ህፃናቶች አይምሯቸው ውስጥ deceive የሚያደርግ ነገር፣ ልክ ያልሆነ ነገር፣ የዲያብሎስ መርዝ፣ የክፉ ጓደኛ ሐሳብ፣ የ addiction ሐሳብ፣ የግብረ ሰዶማዊነት ሐሳብ ውስጥ ገብቶ እንዳያጠቃቸው በእግዚአብሔር ቃል ቅጥራን ለቀለቋቸው። ስለዚህ ያን ቃል ልክ እንደ አንድ pillar ይሆናቸዋል። ሲያስቡ በዛ filter እያደረጉ ነው የሚያስቡት። ይሄ ነገር ልክ አይደለም የሚለውን ቀድማችሁ ስላስተማራችኋቸው የእናንተ ልጆች ጋር እንዲህ አይነት ውሃ መጥቶ አይበላቸውም።
ስለዚህ ይህ ቅጥራን ምንድን ነው ካላችሁኝ፣ በእግዚአብሔር ቃል አስታጥቋቸው፣ በየቀኑ ንገሯቸው፣ አስተምሯቸው፣ በየቀኑ አንብቡላቸው፣ ከዛ ደግሞ ጸልዩላቸው። አንዱ በቅጥራን መለቅለቅ ማለት በጸሎት protect እንዲሆኑ ማድረግ፣ በየቀኑ እጃችሁን እየጫናችሁ ባርኳቸው፣ ከክፉ ነገር ዋጇቸው። በኢየሱስም የኔ ልጅ ላይ የክፉ የአመፃው ኃይል አይሰራበትም፣ በኢየሱስም ፈርዖን ልጄን አይበላውም፣ ይቺ ዓለም ልጄን አትበላትም እያላችሁ daily devotion አድርጉባቸው በምትችሉት ጊዜ። በሳምንት አንድ ጊዜ ሊሆን ይችላል። በሳምንቱ መዝጊያ፣ በሳምንቱ መነሻ ላይ በልጆቻችሁ ላይ የእግዚአብሔርን ቃል ብታውጁባቸው ከባድ ቅጥራን ነው። ዓለም በቀላሉ አታገኛቸው። ሶስተኛው ሰይጣን የሚያታልላቸው በፈተና፣ ይሄ በሚያዩት ማለት ነው። ልክ ገና ዘፍጥረት ላይ በአይኗ እንደተታለለች አሁንም የሚያሳያቸው ነገር፣ የሚስልባቸው ነገር፣ ማንነታቸው እንዲፈልጉ የሚያደርግባቸው ይሄ ለምሳሌ እንደ celebrity ዎች፣ social media ላይ ያሉ፣ ፊልም ላይ ያሉ character ኦች፣ ትምህርት ቤቷቸው የሚያዩቸው፣ imitate የሚያደርጓቸው እነሱን ለመሆን ይሞክራሉ። ይሄ የታወቀ ነው። የአይን አምሮት ምንድን ነው የሚለው? ይሄ the lust of an eye ይለዋል። መጽሐፍ ቅዱስ ላይ ነው የሚናገረው። ይሄ የዓለም የሆነው ይልና የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ ያለ ትምክህት ይለዋል። እና ይሄ የአይን አምሮት በጣም እነዚህን ሁለቱን አይኖቻቸውን በጣም ያጠቃል። ምን ማለት ነው? ትናንሽ ልጆቻችሁ አይን እስካላቸው ድረስ፣ እስከሚያዩ ድረስ ወይም ልቦና አይን በአይምሯቸው ማስተዋል እስከቻሉ፣ imagine ማድረግ እስከቻሉ ድረስ ዲያብሎስ ሊፈትናቸው ይችላል። አሁንም ለዚህ በጣም ቀላል ማሳያ እነ ዳንኤል ናቸው። በሄዱ ጊዜ ከንጉሥ ቤተ መንግስት የሚወጣውን ይሄ ጠጁን ምናምኑን እንዲመገቡ ምናምን ቀረበላቸው። ፈተና ነው ይሄ። ዳንኤልና ጓደኞቹ ግን አንፈልግም አሉ። ልጆቻችሁ እንደዚህ አንፈልግም እንዲሉ፣ ፈሪሃ እግዚአብሔር እንዲኖራቸው፣ የዓለምን ግሳንግስ እምቢ ማለት እንዲችሉ የምታሳድጓቸው እናንተ ናችሁ። እንዴት ካላችሁ ጸሎቱ እንዳለ ሆኖ፣ ትምህርቱ እንዳለ ሆኖ ደግሞ መልካም ምክክር relationship ይኖራችሁ እናንተና ልጆቻችሁ። ዳንኤል ከእግዚአብሔር ጋር የነበረው relationship ስላለ ነው by the way በየቀኑ ማለዳ ተነስቶ፣ ከሰዓት ተነስቶ በቀን 3 ጊዜ relationship ያደርግ። እናንተም ከልጆቻችሁ ጋር relationship ሲኖራችሁ በእውነት ምን አይነት ጤነኛ ህይወት እየሄዱ እየተራመዱ እንደሆነ ማወቅ ትችላላችሁ። የተጣመመም ነገር ስታዩ ገና ከስሩ ሳያድግ፣ ተጣሞ አድጎ ትልቅ ሳይሆን ያንን ነገር መስበር ትችላላችሁ። የልጆቻችሁን destiny መለየት ትችላላችሁ። አራተኛው ደግሞ አይምሯቸውን ሊጠቀም ይችላል። በምን ካላችሁኝ በ fear፣ በ anxiety፣ ፍርሃትን፣ ጭንቀትን በመልቀቅ በተለያየ በሚደርስባቸው ሁኔታ። እናንተ ብቻ አይደላችሁም by the way አንድ ነገር የሚያስጨንቃችሁ፣ ልጆቹ በራሳቸው ደረጃ የሚያስጨንቃቸው ነገር አለ። ያንን ዲያብሎስ ይጠቀምና ከ compassionate ይልቅ፣ ለዛ ነገር መፍትሄ ከሚፈልጉ ይልቅ ተጨንቀው በዛ ነገር በቃ stressed እንዲሆኑ ሊያደርጋቸው ይችላል። በተለይ በዚህ ዘመን በጣም ብዙ ህፃናትን ጨምሮ በጣም stress እየሆኑ ነው። በቃ ትልቁ በሽታ depression ሆኗል በዚህ ዘመን ላይ ማለት ነው፣ ወጣቱን ጨምሮ። እና ያ stress እያደገ ሲሄድ እምነትን build እንዳያደርጉ፣ በእግዚአብሔር ላይ ያላቸውን መታመን፣ ነገሮችን የመፍታት አቅማቸውን ሁሉ እየገደለ confidence እያጡ በፍርሃት ውጥረት ውስጥ እየገቡ፣ በዛ ላይ ደግሞ ፍርሃት ለሰይጣን በር የሚከፍት ነው። ስለዚህ በእያንዳንዱ በሚያጋጥማቸው ነገር አታስደንግጧቸው፣ አታስፈራሯቸው። እንዴት እንዲህ ሆነ ምናምን አትበሏቸው ገና ከልጅነታቸው ጀምሮ። ይልቁንስ reasonable የሆነ ምክር ንገሯቸው። ቅጣትም ከሆነ reasonable። እግዚአብሔር እንደዛ ነው ያደረገው። የሰው ልጅን ጠራውና ከዚህ እንዳትበላ፣ ከዚህ ከበላህ ሞትን ትሞታለህ። ከዛስ በወደቀ ጊዜ እንዲያው አናቱን በኩርኩም ብሎ ሂድ ከዚህ ብሎ አይደለም ያባረረው። የተስፋ ቃልን ሰጥቶ ነው ያስወጣው። እመጣለሁ፣ በሴቲቱ ዘር አማካኝነት ጠላትህን አናቱን የሚቀጠቅጥ ይመጣል። Cover አድርጓቸው ሀፍረታቸውን፣ shame ኣቸውን፣ የተዋረዱበትን ራቁትነታቸውን ራሱ እግዚአብሔር መስዋዕት አድርጎ በቁርበት ሸፈናቸው ይላል። እና ከልጆቻችሁ ጋር ያለው communication ላይ በጣም harsh ያልሆነ፣ በተለይ ኢትዮጵያዊ ስንሆን በጣም harsh ነን። በቃ የማኩረፍ፣ የመጣላት፣ ከባድ የሆነ ውሳኔ የመወሰን ነገር ውስጥ no፣ reason ባለው መልኩ የሚገባቸውን ቅጣት እየሰጣችሁ፣ ቅጣትም ወሳኝ ስለሆነ ነው ይሄን ነገር የማወራው። በነገራችን ላይ በዚህ በሰፊው ይሄን ነገር ማወቅ እፈልጋለሁ፣ በእውቀት ልጆቼን ማሳደግ እፈልጋለሁ፣ ሆን ብዬ ልጆቼ ላይ መስራት እፈልጋለሁ የምትሉ ሰዎች አንድ ቆንጆ የሚጠቅማችሁን ነገር ላምጣላችሁ። ይኸው ይሄ መጽሐፍ ባለፈው ዓመት ነው የጻፍኩት። ልጅህን ታደግ የሚል መጽሐፍ ነው። በልጆች አስተዳደግ ዙሪያ መጽሐፍ ቅዱሳዊ ልጆችን እንዴት ማሳደግ እችላለሁ፣ አሁን የማወራውም ሀሳብ ከዛም ደግሞ በላይ በጣም ብዙ የሚጠቅማችሁ ሀሳብ ስላለ ይሄንን ፈልጋችሁ ገዝታችሁ እንድታገኙት፣ እንድታነቡት፣ እንደ መመሪያ ልጆቻችሁ ላይ መስራት የምትችሉበት ትልቅ መንገድ ያሳያችኋል። በተጨማሪ መጽሐፉን የምትፈልጉ በዚህ ባስቀመጥኩላችሁ ስልክ communicate አድርጉኝ።
ደግሞ መጽሐፉ አለኝ ተጠቅሜበታለሁ የምትሉ ወይ ደግሞ እኔ ማግኘት አልችልም የምትሉ ሌሎች መጽሐፉን እንዲያገኙ ብዙ ወላጆች እናት አባቶች አሉ። እቺን እንኳን መግዛት የማይችሉ ወይም ደግሞ ለመጽሐፍ value የማይሰጡ ሰዎች ካሉ እኛ በምናሰለጥንበት ጊዜ እንዲህ አይነት ፕሮግራሞች ስናደርግ በነፃ እንሰጣቸዋለን፣ እናንተ እንደገዛችሁላቸው ተናግረን። ስለዚህ purpose ኡ በጣም ሰፊ ነው። ብዙ ሰው ትታደጋላችሁ ልላችሁ ነው። በዚህ ጉዳይ ላይ አዎ መሳተፍ ፈልጋለሁ የምትሉ አሁንም መረጃ እዚህ ጋር አስቀምጥላችኋለሁ። ምን ያህል መጽሐፍ መግዛት ትችላላችሁ? አንዱ መጽሐፍ ዋጋው 250 ብር ነው። ለ10 ሰው፣ ለ5 ሰው፣ ለ20 ሰው ይህንን መጽሐፍ ገዝታችሁ ስጦታ ስጡ። ልጅህን ታደግ ብላችሁ ጻፉበት reason ኡ ላይ በእነዚህ በምታዩት ባንክ ቁጥሮች ውስጥ በዚህ reason ነው ብላችሁ ካስቀመጣችሁልን በታማኝነት ስልጠና ቦታ ላይ በሰጣችሁን ቁጥር ያንን መጽሐፍ gift እንሰጣለን። ብዙ ልጆች ይታደጋሉ ብለን እናስባለን ማለት ነው። አምስተኛውና የመጨረሻው ሰይጣን የልጆቻችሁን ሕይወት መስረቅ የሚፈልግበት ነገር ቢኖር ጊዜያቸውን በመስረቅ ነው። ትኩረታቸውን በመንፈግ ነው። ማለትም ረጅም ደቂቃ social media ው ላይ፣ ወሬ ላይ፣ የሆነ ነገር ላይ እንዲያባክኑት ያደርጋቸዋል። ገና ካሁኑ የሚኮተኮት ጊዜ invest የሚደረግ በመልካም ነገር ላይ የሚዘሩት ጊዜ ከሌለ ነገ ምን ይከፍላቸዋል? እያንዳንዱ ጊዜ ኢንቨስትመንት ነው። ታውቃላችኋል። እግዚአብሔር ትልቁ ለሰው ልጆች የሰጠው ስጦታ የጊዜ ስጦታ ነው። ስለዚህ ሰይጣን ሊሰርቃቸው አንዱ የሚመጣው ጊዜያቸውን ነው። በምን ካላችሁኝ በእንቱ ፈንቱ፣ በከንቱ ነገር፣ በማይረባ ነገር፣ በ social media ላይ ባሉ ፖርኖግራፊ ምስሎች፣ የማይሆን ነገር ውስጥ አይምሯቸውን ማደንዘዝ ይጀምራል። እና ብዙ ልጆች በዚህ ሰዓት virtual autism እየተጠቁ ነው ይባላል። ለምን ሲባል እኛው አጋልጠን የሰጠናቸው ስልኮቻቸው ምናምን ነው by the way ወደዛ ውስጥ እየከተታቸው ያለው። እና በ colorful የተሞላ ምናምን ነገር እያዩ ቁጭ ይላሉ። ከዛስ ምን ይሆናሉ? ነገ ከነገ ወዲያ color የሌለውን ይሄ reality ውን ሲመለከቱ depressed ነው የሚሆኑት። ስለዚህ ራሱ ሰይጣን አንዱ attract የሚያደርጋቸው የዚህ ዓለም system ጊዜያቸውን በመበዝበዝ በመስረቅ ነው። በማይረባ ነገር ተላልፎ እንዲሰጥ ያደርገዋል። ኤፌሶን መጽሐፍ ላይ የሚለው ምዕራፍ 5 ላይ ሞኞች አትሁኑ ይላል። በዚህ ጉዳይ ላይ አንድ ቪዲዮ አስቀምጥላችኋለሁ። ጊዜ እነሱ ብቻ አይደለንም እኛ ጋም የሚመለከተን ጉዳይ ስለሆነ ሞኞች አትሁኑ፣ ዘመኑን ዋጁ፣ የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ይላል። ስለዚህ በልጆቼ ላይ በዚህ ሰዓት በዚህ ደቂቃ ምን ማድረግ አለብኝ የሚለውን እግዚአብሔር wisdom እንዲሰጣችሁ እንዳሳዳጊ ጸልዩ ለራሳችሁ። እግዚአብሔር በልጄ ላይ ምን ልስራ? ልጄን እንዲያነብ ማለማመድ አለብኝ ወይ? ልጄን ምን እንዲያደርግ ላለማምደው? እግዚአብሔር wisdom ይሰጣችኋል። ማንም ጥበብ ቢጎለው ይላል ያዕቆብ መጽሐፍ ላይ አይደል? ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ለእርሱም ደግሞ ይሰጠዋል። ስለዚህ እግዚአብሔር wisdom ይሰጣችኋል። እንዴት አድርጋችሁ control ማድረግ እንደምትችሉት፣ እንዴት አድርጋችሁ ልጆቻችሁን ስታሳድጉ ጊዜያቸውን መዋጀት እንዲችሉ እንደምትረዷቸው እግዚአብሔር wisdom ይሰጣችኋል። ታምናላችሁ? ይሄንን ታምናላችሁ ወይ? እሺ፣ ተባረኩ። ኢየሱስ ክርስቶስ ራሱ ማርታን አንዱ የነቀፈበት ነገር ምን እንደሆነ ታውቃላችሁ? ማርታ ማርታ፣ መጽሐፍ ቅዱስ ላይ ሉቃስ ወንጌል ላይ ያለው በብዙ ነገር ትታወኪያለሽ፣ ትጨነቂያለሽ፣ የሚያስፈልገው ግን ጥቂት ነው፣ አንድ ነው። ማርያም ይህን መልካም እድል መርጣለች አለች። ልጆቻችሁ መልካምን እድል ይምረጡ። ከሁሉ በላይ መልካም የሆነው እድል በእግዚአብሔር ሐሳብ በእግዚአብሔር ፈቃድ ውስጥ መገኘት ነው እንጂ ተፍ ተፍ ማለት አይደለም። ይህን ግባ፣ ኢንጂነሩን፣ ዶክተሩን እንደዛ በቃ አትጨናነቁ። የእግዚአብሔር ፈቃድ ለእነዚህ ልጆች ምንድን ነው? ያንን መልካም ነገር እንዲመርጡ እግዚአብሔር ውሳኔያቸው መልካም እንዲሆን ያንተ ሐሳብ ያንተ እቅድ እንዲሆን ብላችሁ በልጆቻችሁ አጀንዳ ላይ ዓላማቸውን ፈልጉ። እናንተ አስቀድማችሁ ለዛ እንድትቃኟቸው። በጣም ድንቅ ምርጥ እናት ልንገራችሁ፣ ርብቃ ትባላለች። እቺ ርብቃ የይስሐቅ ባለቤት ማለት ነው፣ የአብርሃም ልጅ ሚስት፣ በጣም የምትገርም ሰው ናት። ምን እንዳደረገች ታውቃላችሁ? በሆዷ ውስጥ ሲገፋፉ ታይና ይሄ ነገር ምንድን ነው ብላ እግዚአብሔርን ለመጠየቅ ሄደች ይላል። ከዛ እግዚአብሔር ነገራት ስለጠየቀችው። ስለ ልጆቻችሁ እግዚአብሔርን ጠይቁ ነገራት። ምን ብሎ ነገራት? በሆድሽ ውስጥ ወገኖች አሉ፣ ታናሽየው ታላቅየው ለታናሽየው ይገዛል አለ። ይሄንን በልቧ ያዘች ይላል። በኋላ ላይ ለዛ ነው ያስፈጸመችው ልጇ እንዲባረክ፣ ታናሽየው እንዲባረክ። ስለ ልጆቻችሁ መስማት የምትችሉ ያደርጋችሁ። እግዚአብሔርን ጠይቃችሁ ስለ ልጆቻችሁ destiny አጀንዳ አውቃችሁ ለዛ አጀንዳ የምታመቻችሁ። በኋላ ላይ እርግማኑ በእኔ ይሁን ብላ ተወራርዳ ነው ያዕቆብን by the way ጸጉር ለቅለቃው ወጥ ሰርታ ያስገባችሁ። እንደዚህ አይነት የምትወራረድ እናት በልጇ ላይ ትልቅ destiny የሳለች እናት ናት። ምን አይነት እናት ነሽ አንቺ? ምን አይነት አባት ነህ አንተ? በኢየሱስ ስም ስለ ልጆቻችሁ destiny ከእግዚአብሔር መስማት የምትችሉ ከዛ ጊዜያቸው እንዳይበላ፣ ዘመናቸው እንዳይበላ፣ ጠላት እንዳይቀልድባቸው seriously attend የምታደርጉ። ጊዜ ቢኖረኝ ብዙ ነገር ብላችሁ ደስ ባለኝ፣ ግን እዚህ ውስጥ ብዙ ነገር ታገኛላችሁ። በተለይ በመባረክ አቅጣጫ ስለ ልጆች መጸለይ፣ ትኩረት፣ ፍቅር ስለ መስጠት፣ መስጠትን ማስተማረት፣ ስለ ቅጣት በጣም ወሳኝ ብዙ ነገሮች ታገኛላችሁ። ስለ መሸሸግ፣ ስለ ማድነቅ፣ ማበረታታት፣ ስለ ራዕይ፣ ዓላማ፣ ስለ wisdom ብዙ ነገር የምታገኙበት ነው። I suggest you በቃ ሁሉንም ቁጭ ብዬ በአንድ ቪዲዮ ማውራት ስለማልችል ነው። ግን የእውነት አሁን እንኳን የተናገርከው ጠቅሞኛል የሚል ሰው አለ? እሺ የሚል ሰው ካለ እንዲያደርጉ። በእውነት እውነተኛ መሆናችሁን የማውቀው ይህንን ቪዲዮ፣ ሌላ ምንም ነገር ላታደርጉ ትችላላችሁ በሌላው ጉዳይ። ይህንን ቪዲዮ ግን ለ10 ሰው share አድርጉ። በታማኝነት አዳምጡት፣ ይጠቅማችኋል ብላችሁ ለ10 ወላጆች ልጆቻችንን ትውልዳችንን ከጨለማው፣ ከክፉ፣ ከፈርዖን፣ ከሄሮዶስ መንፈስ፣ ከዚህ ዓለም ገዢ እናስመልጣቸው። ይቻላል። አብረን እንሰራለን። ደግሞ ደስ የሚል የምስራች ልንገራችሁ። በልጆቻችን ዙሪያ ጸሎት አለን። ማለዳ ጸሎት ላይ እንጸልያለን። በተለይ በዚህ በዓመቱ መጀመሪያ ላይ እንጸልያለን። ይህንን ጸሎት ከደረሳችሁበት አብራችሁን ጸልዩ። 11 ሰዓት ላይ ማለዳ ተነስታችሁ Evangelist እዩ የሚል page ላይ ብትገቡ ታገኙታላችሁ። ካልሆነ ቢያልፋችሁ እንኳን ይቀመጣል። ያንን ከፍታችሁ አብራችሁ በልጆቻችሁ ዙሪያ መጸለይ ይቻላል። ስንት ሰው ይስማማል ከኔ ጋር? ተባረኩ። ስለዚህ ጸሎቱን አብረን ጸልይ። ደግሞ ይህንንም ትምህርት share አድርጉ። ተባረኩልኝ።